መንግስት ቅቡልነት ፈተና ላይ የወደቀበት የኢህአዴግ ፌዴራል ስርዓት በሀገር ፖለቲካ አውድ ሲከሰት ወዳጅ ሀገራት ተብለው ከሚወዱት ጋር የነበረው የአጋርነት መቃቃር ጫና ውስጥ የወደቀው የትምህርት ፍልስፍናና ዓላማ ምክንያት ትምህርት ስልጣኔና ምሁርነት ብዙ ውጣ ውረድ ያስተናገደበት ሁኔታ ነው ያለው ማለት ነው። የኢትዮጵያ ምሁራንን ጠባይ እንደቃኘ ይታመናል ማለት ነው። በዚህ ደረጃ ምናልባትም የምሁራንን አጠቃላይ እይታና አስተያየት የፈተነም በዚህ ውስጥም ደግሞ ምናቸው ምን እንደሆነ የታየበት ሁኔታ እንደነበር በጥቅሉ ያሳያል። ዲሞክራሲ እሳቤና አስተሳሰብ እየተመራች ኢትዮጵያ ወደ ፊት መሄድ ስለማትችል ይህንን ለመለወጥ ብርቱ ትግል የተደረገበት ሁኔታ እንደነበረ ማንሳት ይጠይቃል ማለት ነው። እና ከተለመደው የደም አፋሳሽ አብዮታዊ የለውጥ ይልቅ የፖለቲካ ሪፎርም አቅጣጫን በመከተላችን ብዙ ውጣ ውረዶች አጋጥመውናል። እንግዲህ አዲሱን አስተሳሰብ፣ አዲሱን እሳቤ በሌላ እሳቤ ለመቀየር ትግል ይጠይቃል። የሀሳብ ትግል ይጠይቃል። ከዚያ ያለፍ ሲል ደግሞ በርካታ ውጣ ውረዶች የገጠሙበት ሁኔታ ናቸውና ያሉት። እነዚህ ላጋጠሙን እና አሁንም ሙሉ ለሙሉ ላልተሻገርናቸው ችግሮች የሀገራችን የፖለቲካ ባህል በወጉ ያልተገነቡ ተቋማቶች ላይ ከፍተኛ ጫና ያሳደረበት ሁኔታ ነው ያለው።
ምሁራኑ ላይ ብዙ ጊዜ አለ፣ ከራሴ ጀምሮ። ከዚህ በፊት በእኛ ስራ ዘርፍ ማለት ነው የጎንዮሽ ደረጃ እድገት የምንበለው ደሞዝ ጭማሪ ነበረ። አሁን ግን ቆሟል። እሱ ሁሉም መምህራን እየመጣ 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 በአንድ ቋት ውስጥ ነው የሚሰፍረው። ብዙ ጊዜ ተጠይቋል። ይሄ ምላሽ አላገኘም። አጋጣሚ እንግዲህ ይህንን አጋጣሚ ካገኘን ለዞናችን ያው ጥያቄውን ማቅረብ ግድ ስለሆነ የእኛ ስራና የምንሰራው ስራና ደሞዛችን ተመጣጣኝ እንዳልሆነ ያው ቁልጭ ተብሎ ይታወቃል። ያለው የዋጋ ንረት፣ ሌላ ሌላውም ነገር ማለት ነው። ስለዚህ ይህን ጥያቄ ያው ምላሽ የሚያገኝ ከሆነ I don't know ምላሽ ቢሰጠን።
አመሰግናለሁ። ዘካሪያስ ተክሉ ነው የሚባለው፣ የምንጃር ሸንኮራ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። ሴክተሩን ሰውን የመስራት ተግባር ለእኛ ነው የተሰጠን። ስለዚህ በሰራነው ልክ ነው እያገኘን ያለነው። አሁን እኔ የማምነው እስካሁን በዘራነው ዘር ልክ እያጨድን ነው። ከዚህ በኋላ ግን በተቻለ መጠን እውነትም ምሁር ለእውነትና ለእውቀት የቆመ፣ ከየትኛውም ወገንተኝነት ከየትኛውም የብሔር ማንነት ወጥተን ትውልድ የመቅረጽ ስራ ላይ ብቻ ከተሰማራን ለውጥ እናመጣለን። ለምሳሌ አሁን የሚነሳው ትምህርት ትኩረት አልተሰጠውም፣ ሀብት ግብአት። በኢትዮጵያ ትምህርት ታሪክ ግን ገዳማትን ማንሳት እንችላለን። የቀደሙ ዩኒቨርሲቲዎቻችን ናቸው። ገዳማት እንዴት ነበር ትምህርት የሚሰጡት? የሃይማኖት ተቋማት እንዴት ነበር ትምህርትን የሚሰጡት ካልን የተሟላ መጽሐፍ አልነበረም፣ የተሟላ መቀመጫ desk አልነበረም። ሌሎች ግብአቶች ባልተሟሉበት ግን ደግሞ ዘመን ተሻጋሪ ታሪክ የሰሩ ምሁራን የወጡበት አንዱ የሃይማኖት ስርዓት ነው። ስለዚህ መልካሙን ተሞክሮቻችንን ማምጣት ያስፈልጋል። በችግር ውስጥ ሆነን ትውልድ መቅረጽ ለምን ከተባለ ከችግር የምንወጣው በገነባነው የሰው ኃይል ስለሆነ ነው። ወደድንም ጠላንም የሰው ኃይል ልማታችን ለየትኛውም መሰረታችን ስለሆነ እና በወረዳችን ያሉ ምሁራን አለፍም ሲል እንደ ዞን፣ እንደ ክልል፣ እንደ ሀገር ያሉ ምሁራን ርብርብ ማድረግ ካለብን ችግሮች አሉ፣ እውነት ነው። በቀጣይ መሻገር አለብን። በችግር ታጥረን ከቆምን ግን ነገ ደግሞ ሌላ ችግር እንወልዳለን፣ እንፈጥራለን። እና ስለዚህ ባለን resource፣ ባለን ሀብት፣ ባለን እውቀት፣ ባለን ጥበብ ተጠቅመን።